ይስጥልን። ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ ነው የምንገኘው። በመረጃዎቻችን ክርስቲያናዊ ክንውኖች፣ ሀገር አቀፍና ዓለም አቀፍ መረጃዎች ይዳሰሳሉ። ከመረጃዎቹ ጋር ሄቨን ተስፋ ያብራችሁ ቆይታ አደርጋለሁ። መልካም ቆይታ። በቅድሚያም ክርስቲያናዊ ክንውኖች። የመካነ ኢየሱስ ሴሚናሪም በቀድሞ የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት ዶክተር አማኑኤል አብርሃም ስም የሰየመችውን መንገድና ግዙፍ ህንፃ አስመረቀች። እሁድ ሰኔ 12 ቀን 2014 ዓ.ም ልዩ የምርቃት ስነ ስርዓት በቀድሞ የመካነ ኢየሱስ ቤተክርስቲያን ፕሬዝዳንቶች ሁለቱ ዶክተር አማኑኤል ስም ዶክተር አማኑኤል ገብረስላሴ የመጀመሪያው የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት፣ ዶክተር አማኑኤል አብርሃም ሁለተኛ የመካነ ኢየሱስ ቤተክርስቲያን የተሰየመ መንገድ ተመርቋል። የቀድሞ የመካነ ኢየሱስ ቤተክርስቲያን ምክትል ፕሬዝዳንትና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ መርቀውታል። በምርቃቱ ላይ የሁለቱ ዶክተሮች ልጆች በመርሃ ግብሩ ላይ ተገኝተው የተሰማቸውን ደስታ የገለጹ ሲሆን ቤተ ክርስቲያኒቷ ወላጆቻቸውን ለማስታወስ ላደረገችው አስተዋጽኦ ምስጋናቸውን አቅርበዋል። በተያያዘም የመካነ ኢየሱስ ሴሚናሪየም የሉተራን መጽሐፍ ቅዱስ ተርጓሚዎች ህንፃ ምረቃ በዓል በድምቀት ተከናውኗል። ባለ አምስት ፎቅና ለተለያዩ አገልግሎቶች ይውላል የተባለውን ይህን ግዙፍ ህንፃ የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙና የክብር እንግዶች ሪቫኑን በመቁረጥ መርቀው ከፍተውታል። በዶክተር አማኑኤል ገብረስላሴ የቀድሞ የመካነ ኢየሱስ ቤተክርስቲያን ምክትል ፕሬዝዳንትና የመካነ ኢየሱስ ሴሚናሪ ፕሬዝዳንት ስም በተሰየመው የመሰብሰቢያ አዳራሽ ውስጥ የተለያዩ መርሃ ግብሮች ተከናውነዋል። መረጃውን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ያገኘነው ነው። ተመልካቾቻችን፣ የጄኤምኤም መረጃችን ነው እየተከታተላችሁ የምትገኙት። አሁን ወደ አገራዊ ክንውኖች እናልፋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር በለውጣዊ አመራርና በመጽሐፍ ቅዱስ አፈታት ላይ ለወንጌላውያን አብያተ ክርስቲያናት መሪዎች፣ አገልጋዮች ለ3 ሳምንታት ስልጠናዎችን ለሰጡት ወገኖች የምስጋና የሽኝት ፕሮግራም ተካሄደ። ባልደረባችን ሀና ምክረ ተጨማሪ አላት።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጋር በመተባበር በለውጣዊ አመራርና በመጽሐፍ ቅዱስ አፈታት ላይ ለወንጌላውያን አብያተ ክርስቲያን መሪዎችና አገልጋዮች ለ3 ሳምንታት ስልጠናዎችን ለሰጡት ወገኖች የምስጋናና የሽኝት ፕሮግራም ተካሄደ። ዋና ቢሮ በ United States of America የሆነው Insight for Living International Ministry እና One Link Christ Jesus International Ministry የመጡት እነዚህ ወገኖች በአዲስ አበባ፣ በጅማ እንዲሁም በቦንጋ ከተሞች በመጽሐፍ ቅዱስ አፈታትና በለውጣዊ አመራር ላይ ስልጠናዎችን ሰጥተዋል። በምስጋናና በሽኝት ዝግጅቱ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እንዳሉት፣ በተለይ በመጽሐፍ ቅዱስ አፈታት ላይ ያተኮረ ስልጠና አገልጋዮችን የተጻፈላቸውን ብቻ እንዲያስቡና እንዲያስተምሩ እንደሚያደርግ ተናግረዋል። ካውንስሉ በዚህ አቅጣጫ ጠንክሮ እንደሚሰራና ይህንን መሰል ስልጠናዎችን በእጅጉ እንደሚጠቅሙ በመግለጽ ስልጠናውን የሰጡትን ወገኖች አመስግነዋል። ስልጠናውን ያስተባበሩትን የካውንስሉ መንፈሳዊ ዘርፍ ዳይሬክተር ፓስተር ስንሻት ተካ በበኩላቸው መጽሐፍ ቅዱስ የበለጠ ለመረዳትና በተገቢ ሁኔታ ለማስተማር የሚያስችሉ ዘዴዎችን በመማራቸው በእጅጉ መጠቀማቸውን የስልጠናው ተሳታፊዎች እንደገለጹላቸው ተናግረዋል። ከተለያዩ ቤተ ክርስቲያናት የመጡ አገልጋዮች ለመጀመሪያ ጊዜ በአንድነት ሆነው መጽሐፍ ቅዱስን ለማጥናትና ልባቸውን ከፍተው ህብረት ለማድረግ ያስቻላቸውን አጋጣሚ በመሆኑ ደስተኛ መሆናቸውን እንደገለጹላቸው ተናግረዋል። አሰልጣኞቹንም አመስግነዋል። ይህንን ስልጠና ያዘጋጁትን Insight for Living ምክትል ፕሬዚዳንት እና የዓለም አቀፍ ዋና ኦፊሰር የሆኑት ዶክተር ቶማስ ሃይስን በዝግጅቱ ላይ እንደተናገሩ፣ ስልጠናው Insight for Living International Ministry መስራች ፕሬዚዳንት የሆኑ ቻርልስ አር ስዊንግን ካላቸው ከ50 ዓመታት በላይ አገልግሎት ቆይታ በመነሳት ትምህርቱን እንዳዘጋጁና ዓላማውንም ሁሉም አማኝ መጽሐፍ ቅዱስን በጥልቀት ማጥናትና ጠንካራ መንፈሳዊ ሕይወት እንዲኖራቸው ማገዝ መሆኑን ተናግረዋል። ሚኒስትሪው በርካታ ሀገራትን እንደሚሰራና በካውንስሉ ለተደረጉለት ትብብር አቀባበልም አመስግነዋል።
ባሳለፍነው ቅዳሜ በወለጋ እንዲሁም ከዚህ ቀደም ብሎ በጋምቤላና በተለያዩ አካባቢዎች ንጹሐን ኢትዮጵያውያን በአሰቃቂ ሁኔታ መገደላቸውና በቤተሰባቸው ላይ የደረሰውን ሐዘን የጄኤምኤም ቴሌቪዥን የተሰማንን ሐዘን በቅድሚያ እንገልጻለን። ከዚሁ ዜና ጋር በተያያዘ በቀጣይ መሰል ድርጊት እንዳይፈጸም መንግስት መግለጫ ያወጣ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ድርጊቱን በመኮነን በድረገጻቸው ባሰፈሩት መልእክት በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆች ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው በማለት መናገራቸውን መዘገባችን ይታወቃል።
ዛሬም በሕይወት የተረፉትን ኢትዮጵያውያንን በሚያስፈልጋቸው ሁሉ ቤተ ክርስቲያን ከጎናቸው እንድትቆም እያሳሰብን፣ እኛ ሁላችን የሰው ልጆች ተሳስበንና ተፈቃቅረን እንድንኖር በየቤተ እምነቱ እንደዚህ ያለውን ክፉ ድርጊት እያወገዝን ልጆቻችንን ፍቅርና ይቅርታን ማስተማር እንዳለብን ጣቢያችን ጂኤምኤም እያሳሰበ የጉዳቱ ሰለባ የሆኑትን ቤተሰቦች እግዚአብሔር አምላክ ጽናቱን ይስጣችሁ ማለት ይወዳል። አገራዊ ክንውኖቻችን እንደቀጠሉ ናቸው። አራተኛው ዙር የአረንጓዴ አሻራ የማስጀመሪያ መርሃ ግብርን ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ አስጀምረዋል። 7.6 ቢሊዮን ችግኞች የተዘጋጁበት አራተኛው የአረንጓዴ አሻራ መርሃ ግብር በጉለሌ የእጽዋት ማዕከል በይፋ ተጀምሯል። በመርሃ ግብሩ ላይ ሚኒስትሮች፣ የክልል ፕሬዝዳንቶች፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ ዶክተር ሙላቱ ተሾመ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትን ጨምሮ የውጭ ሀገር ዲፕሎማቶች፣ አትሌቶችና ሌሎች ተሳትፈዋል። የዓለም የምግብ ፕሮግራም የትምህርት ቤት ምገባ እንዲደግፍ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ጠየቁ። ቤተልሔም ግርማ ተጨማሪ አላት።
ሚኒስትሩ በኢትዮጵያ የዓለም የምግብ ፕሮግራም ዋና ዳይሬክተር ክላውዴ ጂቢዳር ጋር ተወያይተዋል። በትምህርት ዘርፉ የትምህርት ጥራት ማሻሻያ ሪፎርሞች መጀመራቸውን ጠቅሰው በትምህርት ቤት ምገባ ዙሪያም እየተሰሩ ስላሉ ስራዎች አብራርተዋል። የዓለም የምግብ ፕሮግራም በአዲስ መልክ የተጀመረውን በትምህርት ቤት የምገባ ፕሮግራም በሁሉም ክልሎች እንዲስፋፋ ድጋፍ እንዲያደርግም ጠይቀዋል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ተቋሙ ከትምህርት ቤት ምገባ በተጨማሪ በርካታ የምግብና የቴክኒክ ድጋፍ ሲያደርግ መቆየቱን ገልጸው ለውጤታማነቱ የመንግስት ቁርጠኝነት ወሳኝ መሆኑን አክለዋል። በትምህርቱ ዘርፍ የተጀመረው ስራም ተጠናክሮ እንደሚቀጥል መግለጻቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ ክርስቲያናዊ ክንውኖችና ሀገር አቀፍ መረጃዎችን ወደ እናንተ አድርሰን ነበር። አሁን ደግሞ የውጭ ዜና ይቀጥላል። ትውልደ ኢትዮጵያዊው በቀጣይ ወር በአሜሪካ በሚደረግ የምክር ቤት ምርጫ እንደሚወዳደር ተገለጸ። ባልደረባችን ተመስገን መንግስቱ ተጨማሪ አለው።
ትውልደ ኢትዮጵያዊ ሚካኤል ያደታ በቀጣይ ወር በአሜሪካ በሚደረግ ምርጫ የዶናልድ ትራምፕ ሪፐብሊካን ፓርቲ ወክሎ በሜሪላንድ ግዛት ለምክር ቤት አባልነት በሚደረግ ምርጫ ላይ እንደሚወዳደር ከብስራት ራዲዮ ጋር ባደረገው ቆይታ አስታውቀዋል። በአሜሪካን ሀገር በኮንስትራክሽን ስራ ላይ የተሰማራው ሚካኤል ያደታ ትውልደ ኢትዮጵያውያን ድምጻቸውን እንዲሰጡ ጥሪውን አቅርበዋል። ከ2016 ጀምሮ በፖለቲካው ተሳትፎን ማድረግ እንደጀመረ የተናገረው ሚካኤል በምርጫ ቅስቀሳው Big and Small Business Policy በሚል በአሜሪካን ሀገር ያሉ ትናንሽ ቢዝነሶችን ለማበረታታት እንደሚሰራ ተናግረዋል። ሪፐብሊካን ፓርቲ በመወከል የመጀመሪያው ትውልደ ኢትዮጵያዊ የሆነው ሚካኤል በቀጣይ ኢትዮጵያውያን የአጭር ጊዜ የትምህርትና የስራ ቪዛ በአሜሪካ እንዲያገኙ ለማድረግ እንደሚሰራም ተናግረዋል። ከአንድ ሳምንት በኋላ በሚደረገው ምርጫ ከትውልደ ኢትዮጵያውያን ትልቅ ድጋፍ እንደሚሻም ገልጸዋል። በምርጫው ካሸነፈም በተወካዮች ምክር ቤት አባል በመሆን የሚገባ የመጀመሪያ ትውልደ ኢትዮጵያዊ ይሆናል።
የሳውዲ አረቢያ ባለስልጣናት በኢትዮጵያ፣ ቱርክ፣ ህንድና ቪየትናም ላይ ጥለውት የነበረውን የጉዞ እገዳ ማንሳታቸውን አስታወቁ። ሀና ምክረ ተጨማሪ አላት።
የሳውዲ አረቢያ አዳዲስ የኮሮና ቫይረስ ዝርያዎችን መብዛታቸውን ተከትሎ ባሳለፍነው ዓመት ሰኔ 3 ቀን 2021 ኢትዮጵያን ጨምሮ በሶስት ሀገራት ተጓዦች ላይ የጉዞ እገዳ ጥላ እንደነበር አይዘነጋም። ሳውዲ አረቢያ እገዳ የጣለችባቸው ሀገራት ኢትዮጵያ፣ ቪየትናም፣ ህንድና አረብ ኤሚሬትስ እንደነበሩ የሚታወስ ነው። ሀገሪቱ በዚህ በተጨማሪ ዜጎች ወደ ሶስት ሀገራት እንዳይበሩ የከለከለች ሲሆን እገዳ የኮሮና ቫይረስ ለመከላከል በሚል የወሰነችው እርምጃ እንደነበር በወቅቱ አስታውቃለች። ይሁን እንጂ አሁን ላይ ሳውዲ አረቢያ ባለስልጣኖች በሀገሪቱ ላይ ጥላ የነበረውን የጉዞ እገዳ ማንሳታቸውን እየተገለጸ ነው። የሳውዲ ፕሬስ ኤጀንሲ የሀገር ውስጥ ጉዳይ ሚኒስቴር ጠቅሶ እንደዘገበው ሳውዲ መንግስት የጉዞ እገዳውን ያነሳው ሀገሪቱ ጤና ሊቃውን የኮሮና ቫይረስ ወረርሽኝ ያለበትን ሁኔታ በጥልቀት ገምግሞ ሪፖርት ካቀረበ በኋላ ነው። በዚህም በቀጥታ ሆነ በተዘዋዋሪ ዜጎች ወደ ኢትዮጵያ፣ ቱርክ፣ ቪየትናም እና ህንድ የሚያደርጉ ጉዞ የሚያስቀረው እገዳ እንዲነሳ ተወስኗል ይላል ዘገባው። ሳውዲ አረቢያ በኮቪድ-19 ወረርሽኝ ምክንያት በተለያዩ ሀገር ላይ ጥላ የነበረውን እገዳ ስታነሳ ይህ የመጀመሪያ አይደለም። ቀደም ሲል በሌሎች 11 ሀገራት ላይ ጥላ የነበረው ጉዞ እገዳ ማንሳቷን የሚታወስ ነው። አረብ ኤሚሬትስ፣ ጀርመን፣ አሜሪካን፣ ኤርላንድ፣ ጣሊያን፣ ፖርቹጋል፣ ብሪታንያ፣ ስዊድን፣ ስዊዘርላንድ፣ ፈረንሳይና ጃፓን ላይ ቀደም ሲል በሳውዲ አረቢያ ጥሎ የነበረውን ጉዞ ክልከላ ከተነሳባቸው ሀገራት መካከል የሚጠቀሱ ናቸው።
የኖቤል ተሸላሚው ሩሲያዊ ጋዜጠኛና የኖቪያ ጋዜጣ ዋና አርታኢ ዲሚትሪ ሙራቶቭ ሜዳሊያውን በ103.5 ሚሊዮን የአሜሪካን ዶላር ለጨረታ አቀረበ። ተመስገን መንግስቱ ተጨማሪ አለው።
የኖቤል ተሸላሚ ሩሲያዊ ጋዜጠኛና የኖቫያ ጋዜጣ ዋና አርታኢ ዲሚትሪ ሙራቶቭ ሜዳሊያውን በ103.5 ሚሊዮን የአሜሪካ ዶላር ለጨረታ አቀረበ። ዲሚትሪ ሙራቶቭ ከሽያጭ የሚያገኘው ገንዘብ በዩክሬን እየተካሄደ ባለው ጦርነት ምክንያት ለተሰደዱ ዩክሬናውያን በተለይም ሕጻናት ድጋፍ እንደሚውል አስታውቋል። የሜዳሊያው ሽያጭ እየተካሄደ ያለው በኒውዮርክ መሆኑ ተገልጿል። ሙራቶቭ በዋና አርታኢነት የሚሰራበት ኖቫያ ጋዜጣ ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎ ባሳለፍነው ወርሃ መጋቢት ስራውን አቁመዋል። ጋዜጣው የተዘጋው የክሬምሊን ሰዎችን በዩክሬን ላይ እየተካሄደ ያለው ልዩ ወታደራዊ ዘመቻ እንጂ ጦርነት ብሎ መግለጽ ከባድ ቅጣት ያስከትላል የሚል ትዕዛዝ ማውረዱን ተከትሎ ነው። ሙራቶቭ እንደ ፈረንጆቹ በ1993 የሶቪየት ህብረት ካምፕ መፈረካከሱን ተከትሎ የኖቫያ ጋዜጣ ከመሰረቱ ጋዜጠኞች መካከል አንዱ ነው። ጋዜጠኛው ሙራቶቭ በፕሬዝዳንት ቭላዲሚር ፑቲን አስተዳደር ላይ የሰላ ትችት በመሰንዘር ከሚታወቁት ጋዜጠኞች አንዱ መሆኑ ይታወቃል። የክሬምሊን ሰዎች አላሰራም ስላሉት ወደ አውሮፓ ምድር ተሰዶ ለመኖር የተገደደ ጋዜጠኛ ነው። ጋዜጠኛውም የፊሊፒንስ እና አሜሪካዊ ዜግነት ካላት ጋዜጠኛ ማሪያ ሬሳ ጋር በመሆን ለጋዜጠኝነት ባበረከቱት አስተዋጽኦ የ2021 የሰላም ኖቤል ሽልማት ማሸነፉም አይዘነጋም ሲል አልአይን ዘግቧል።
ተመልካቾቻችን፣ መረጃዎቻችን የእስካሁኖቹ ነበሩ። መረጃዎቹን ወደ እናንተ ሳቀርብላችሁ የቆየሁት እኔ ሄቨን ተስፋዬ ነበርኩ። መረጃዎቹን ያዘጋጁልን ተስፋዬ ካሳሁን፣ ተመስገን መንግስቱና ሀና ምክረ በጋራ በመሆን ነበረ። ማንኛውንም በመረጃዎቻችን ላይ ያላችሁን አስተያየት እንዲሁም ደግሞ የሚዲያ ሽፋን ማግኘት ለምትፈልጉ ተመልካቾቻችን ስክሪናችን ላይ በምታዩት የስልክ ቁጥር አጭር የጽሁፍ መልእክት ማስቀመጥ የምትችሉ መሆኑን እንገልጻለን። ቀሪ የጂኤምኤም ቴሌቪዥን ስርጭቶች ይቀጥላሉ። ሰላም ሁኑ።